ከሚዲያ የጠፋሁበት ትልቁ ምክንያት በምስሉ ላይ እየተመለከታችሁት እንደሚገኘው በደረሰ የትራፊክ አደጋ ምክንያት ነው። በሰዓቱ ስለነበሩ ሁኔታዎች እነግራችኋለሁ። ያው በተለይ አሁን ላይ በርካቶች በተለያዩ የመገናኛ አውታሮች ሜሴጆች እየላካችሁልኝ ነው። ብዙዎቻችሁ ተጨንቃችኋል። ነገር ግን አሁን ያለሁበት ሁኔታ አልሐምዱሊላህ እኔም ጓደኞቼም እንዲሁም ደግሞ በሰዓቱ ስለነበረው ሁኔታ የምገልጽላችሁ ይሆናል። በመጀመሪያ ደረጃ አስባችሁ ተጨንቃችሁ ስለኛ ደህንነት ስለኛ ጤና ሁኔታ እየደወላችሁም መልእክት እየላካችሁም እስቲ እኛም ማግኘት ያልቻላችሁ የቆዩ ቪዲዮዎችን በመመልከት እዛ ላይ comment በማድረግ የጠየቃችሁ ብዙ ጓደኞች ብዙ ተከታዮች እንዳላችሁ ተመልክቻለሁ። ሆኖም እንግዲህ በደረሰው የትራፊክ አደጋ ምክንያት maybe ለ11 12 ቀናት ያክል ሚዲያ ላይ የለንም። አለን ለማለት ያክል አንድ ቪዲዮ ከ15 ቀናት በፊት የተሰራ ወደ እናንተ ለቅቄ ነበረ። ሆኖም በርካቶች ያላችሁበትን ሁኔታ ማወቅ እንፈልጋለን ስላላችሁ እንግዲህ ከቻልኩኝ ከዚህ በኋላ ያው ያሉ ሰዓቶችን አጣርቤ ወደ እናንተ የምቀርብ ይሆናል። ሁኔታው የተከሰተው እንግዲህ አርብ ቀን በገርባና ደጋን ከወለጋ የተፈናቀሉ ወገኖችን የምሳ ፕሮግራም ለማድረግ ወደዛ ቦታ እየሄድን ነበረ ቅጽበቱ የተከሰተው። እዛ ቦታ ላይ ለመሄድ እንግዲህ እዚህ አዲስ አበባ ለጉዳይ መጥተን ነበር ለ2 ቀናት። እኔና ጓደኞቼ በሁለት መኪና ከፊትና ከኋላ ተከታትለን እየሄድን ባለን፣ sorry፣ ከፊትና ከኋላ ተከታትለን እየሄድን ባለንበት ቅጽበት ነው እንግዲህ የፊተኛውን መኪና የያዙ ጓደኞቼ አይኔ እያየ ገደል ውስጥ ወይም ደግሞ ድልድይ ውስጥ የገቡት ማለት ነው። እዛ ፕሮግራም ላይ ለመድረስ በጊዜ ነበረ የተነሳ ነው። ምናልባት በታጠቅ ሚዲያ ወይም በሌሎች ፕሮግራሙ የሚታደሙ አካላቶች ስለዚህ ጉዳይ ማብራሪያ ሰጥተዋል ብዬ አስባለሁ። ሆኖም እዛ ቦታ ላይ አደጋው ሲደርስ እኛም ሰዎቹን በህይወት ይተርፋሉ አላልንም። ነገር ግን እነዚህ ሰዎች ቦታው ላይ የነበሩ ሰዎች በኸይር ስራ የሚተባበሩ ሰዎች ናቸው። ምናልባት እንግዲህ ከተረፉ እነሱን ሌላ ቀን እነሱን የማሳያችሁ ይሆናል። በኸይር ስራ ላይ ስልክ ማስገደፊያ ስለሌለ ነው ይቅርታ እየወደቀ ያለው እና በኸይር ስራ ላይ የሚሳተፉ በርካታ ኸይር ስራዎችን የሚሰሩ ሰዎች ናቸው። በዛ ቅጽበት እዛ ቦታ ላይ ወድቀው በህይወት መትረፍ ለራሱ እጅግ በጣም አዳጋች ነው። ምክንያቱም ከዚህ በፊት እዛ ቦታ ላይ ባስ ገብቶ 60 ሰው ጭኖ 60 ሰዎች የሞቱበት ቦታ ነበረ እና የአላህ ስራ ሆኖ ቦታው እንግዲህ ሲገቡም ከፊት ለፊቴ ስለነበሩ በአይኔ እያየሁ ነበረ። ከዛ ቦታ ላይ ገብተን እነዛን ሰዎች አወጣን። አራት ነበሩ። በሰዓቱ ያው መኪናው ምስሉ ላይ እንደምታዩት ሙሉ ለሙሉ damage ሆኗል። ከፊትም ከኋላም ሙሉ ለሙሉ በሚባል ደረጃ damage የሆነበት ነው የነበረው። ከዛ ቦታ ላይ በጣም እኛም እንትን ስላልን አንስተን ህይወታቸው ይተርፋል ብለን አላሰብንም። ሆኖም ከደብረ ብርሃን በቅርብ ርቀት ቀይት የምትባል አካባቢ እዛ ቦታ ስለነበረ በጠዋት ፈጅር ሰዓት ላይ ነው እነዛን ሰዎች አንስተው የመጀመሪያ ሕክምና በደብረ ብርሃን ሆስፒታል ተደርጎላቸው አንዳንዶቹም አዲስ አበባ refer ያስፈልጋል ተብሎ ወደ አዲስ አበባ ይዘን መጣን። አዲስ አበባ እንግዲህ ለበርካታ ቀናት በኮማ ውስጥ ራሳቸውን እየሳቱ ስለነበሩ የት እንዳሉ፣ ምን ላይ እንዳሉ፣ ምን እንደነበሩ ለበርካታ ቀናት ራሳቸውን አያውቁም። እኛም እንግዲህ በሰዓቱ ተደናግጠንም ስለነበረ እነሱን በማከም ለእነሱ ሕክምና በማድረግ ቆየን። ሆኖም አልሐምዱሊላህ ከአራቱ ሁለቶቹ ድነው ከሆስፒታል በአሁኑ ሰዓት ወጥተዋል። ቀሪዎቹ ሁለት ሰዎች አሁንም ሆስፒታል ነው የሚገኙት። ደም እየተሰጣቸው እንዲሁም ደግሞ የተለያዩ ሕክምናዎች እየተሰጣቸው ደም ውስጥ እዚህ ደረት አካባቢ ላይ ስለተመቱ ያ ስለሆነ በዛ ምክንያት እንግዲህ አሁን ለበርካታ ቀናት ያው ሆስፒታል እነሱን እየተንከባከብን ያለንበት ሁኔታ ነው ያለው። የጠፋ ነው በአጭሩ ይሄ ነው። ማሜን እየጠየቃችሁ ነው። ማሜ ከኔ መኪና ጋር ነበረ። ከፊት የነበሩ መኪናዎች አራት ጓደኞች የነበሩ የገርባና ደጋን ፕሮግራምን እዛ ያሉ ተፈናቃዮችን የምሳ ፕሮግራም ለማከናወን ነበረ እዛ እየሄድን የነበረው። አላህ አላለውም፣ ይህ ነገር ተፈጠረ። በቀጣይ ቀናት ደግሞ ከገርባና ደጋን ፕሮግራም በኋላ በደሴ ከተማ የወሎ ፋኖ ምረቃ ስነ ስርዓት ነበረ። እነዚህን ፕሮግራሞች ታሳቢ በማድረግ ነበረ ወደዛ ቦታ እያቀናን የነበረው። የአላህ ቀደር ሆኖ እዛም ቦታ ሳንደርስ ያው አላህ የወሰነ ውሳኔ አለ፣ ከዚች ቦታ አታልፉም ብሎናል። እዛ ቦታ ላይ ይህ አደጋ ተከሰተ። አሁን ያሉበት የጤና ሁኔታ አልሐምዱሊላህ የሚያሰጋ አይደለም፣ በህይወት ተርፈዋል። አሁን ከኮማ እንክብካቤ እየተደረገላቸው ነው የሚገኙት። በቅርብ ቀናት እንግዲህ ደግሞ እነሱ ፋቸው በዙ አጋጣሚ ዱዓ እንድታደርጉ ነው መልእክቴን የማሳስበው። እንግዲህ በርካቶቻችሁ ለጠየቃችሁን ጥያቄ ምን ሆናችሁ ነው፣ ለምንድን ነው ከሚዲያ የጠፋችሁ ላላችሁን ያው ያለንበት ሁኔታ ይሄ ስለሆነ ነው። ሌሎቻችሁ ስለ ኡስማን እንዲሁም ደግሞ አህመድ አሊ እነሱ እኛ ጋር አልነበሩም፣ እዛው ናቸው። በደሴ ምናልባት ፕሮግራሞችን እየተከታተላችሁ ከሆነ የኦሮሚያ መጅሊስ እንዲሁም ሌሎችም የእርዳታ ድርጅቶች በወሎ በመርሳና በአካባቢዋ ለሚደረገው እንትን ኡስማን እዛ ቦታ እያስተባበረ ነበረ። እኛ ለሌላ ጉዳይ ወደዚህ መተን ነው። ኡስማን ደህና ነው። ሌሎች ልጆች ናቸው። እነሱንም ያው በጣም የምታውቋቸው ናቸው። ነገር ግን አሁን ላይ ያሉበትን የጤና ሁኔታ ሙሉ በሙሉ ካወቅን በኋላ ያለውን መረጃ የምንሰራ መረጃውን ወደ እናንተ የምናቀርብ ይሆናል። ያው ሰሞኑን የተለያዩ አጀንዳዎች ተከፍተዋል። የተለያዩ አዳዲስ ነገራቶች ታይተዋል። ሁኔታዎችን ብንመለከትም እስከ ዛሬዋ ሰዓት ድረስ ያው maybe ለ10 ቀናት ልብስ አልቀየርኩም። ለ10 ቀናት የሚሆን ሻወር እንኳን አልወሰድንም ነበረ። ምክንያቱም እነዚህ ሰዎች ጥሩ ጤንነት ሆነው በጥሩ ጤና እስኪወጡ ድረስ እዛው ስለነበርን ማለት ነው። አሁንም ያሉ እንትኖችን እየተከታተልን ነው። ምናልባት ሰሞኑን የተሻለ ነገር ካለ በቦታው ላይ አደጋ የደረሰባቸው ሰዎች እነማን እንደሆኑ ያው የምንገልጽ ይሆናል። ምክንያቱም አሁን ላይ ያሉበት ሁኔታ ይሄ ነው ብለን በግልጽ ገና ዶክተሮችም የተለያዩ ውሳኔዎችም ስለሚቀሩ ከዛ በኋላ የማሳውቃችሁ ይሆናል። ወንድማችን ማሚም ዛሬ ምሽት ቀጥታ ስርጭት ገብቶ ያለውን ሁኔታ የሚነግራችሁ ይሆናል። ምን ላይ እንደደረሰ፣ ምን ላይ እንዳለ እሱም እዚሁ እኛው ጋር።